ውድ ተመልካቾች እንዴት ናችሁ? ሰላም ናችሁ ሆይ? እኔ እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። በዚህ አጋጣሚ ምነው ጠፋሽ ብላችሁ comment ያስቀመጣችሁልኝ እንዲሁም በውስጥ መስመር ያገኛችሁኝን በጣም አመሰግናለሁ። ያው ትንሽ አልመች ብሎኝ ነው ቪዲዮ ለመስራት የጠፋሁት። እንግዲህ ዛሬ መጥቻለሁኝ። ይጠቅማል ብዬ ስላሰብኩ share ላርጋችሁ ብዬ ነው። እንግዲህ ቪዲዮን አይታችሁ ጥሩ ነው ካላችሁ፣ ለሌሎች ይጠቅማል ብላችሁ ካሰባችሁ like እና share ማድረጋችሁን አትርሱ። አሁን እንግዲህ ወደ አሰራሩ ሄዳለሁኝ። አብራችሁን ቆዩ። ዛሬ ይዤላችሁ የመጣሁት ለጉንፋን የሚሆን ሻይ ነው። እንግዲህ የጉንፋን ስሜት በሚሰማን ጊዜ ወይም ደግሞ ጉንፋኑ ከያዘን ይህንን ብንጠጣ፣ እነዚህን ውህዶችን አንድ ላይ አድርገን ብንጠጣ ውጤት እናያለን። ሻዩን ለማፍላት እንግዲህ እነዚህን ነገሮች እጠቀማለሁኝ። እዚህ ጋር እንደምታዩት የተለያዩ ነገሮች አዘጋጅቻለሁኝ። እርድ፣ ቅርንፉድ፣ ቀረፋ፣ ዝንጅብል፣ ሎሚ አዘጋጅቻለሁኝ። ከዛ በኋላ ደግሞ ከፈላ በኋላ ትንሽ ምንድነው black seed oil የምንለው አለ አይደል? እሱን እንጠቀማለን። ትንሽ ጠብታ ነው የምናረገው። እኔ በጣም ነው የምወደው። ብዙ ነገር ብዙ ጊዜ የጉንፋን ስሜት ሲኖር ወይም ለልጆችም ለቤትም እንደዚሁ ጠብ አድርጌ እጠቀምበታለሁኝ። በጣም ጠቃሚ ነው እውነት እና ማር እጠቀማለሁኝ። አሁን እንግዲህ ሻዩን ወደ ማፍላት እሄዳለሁኝ። ሻዩን ለማፍላት ያው እንደምታዩት ውሃ አረጋለሁኝ። ከዛ ሌሎቹን ነገሮች ከጨመርኩ በኋላ ዝንጅብሉ በደንብ ጣዕሙ እንዲወጣ በደንብ እንትን ማለት አለበት፣ መጨፍለቅ አለበት። እሱን ካረኩኝ በኋላ አብሬ አፈለዋለሁ። መጨረሻ ላይ ማረገው ሎሚውን ምንድነው ዘይቱንና ማሩን ነው ከፈላ በኋላ መጨረሻ ላይ ማረገው። ምክንያቱም እነሱ መፍላት አይጠበቅባቸውም። መጨረሻ ላይ ሻዩ ከፈላ በኋላ እሱን ጨምርበታለሁ ማለት ነው። እንግዲህ አብራችሁን ቆዩ። ተመልካቾች እንግዲህ ሻዩ ደርሷል። አሁን መጀመሪያ ማር ትንሽ አረግበታለሁ። Black seed oil ኡን አደርጋለሁኝ። ከዛ መጨረሻ ላይ ሎሚ አረግበታለሁ። እነዚህ ዘይቱ፣ ሎሚውና ማሩ ከላይ ነው መጨመር ያለባቸው፣ ምክንያቱም መፍላት የለባቸውም ጥቅሙን እንድናገኘው ማለት ነው። ከዛ እንግዲህ ያው መጠጣት ነው። በጣም ቆንጆ ሻይ ነው የሚሆነው። በተለይ ለሳል ይሄ black seed oil ኡ ሳል በተለይ በሚኖራችሁ ጊዜ እውነት በጣም ጠቃሚ ነው እና ለማስታወቂያ መስራት አይሆንብኝ እንጂ እኔ በጣም የምወደው ዘይት ነው። በደንብ ነው የምጠቀመው፣ ከቤቴ አይጠፋም እና ተጠቅማችሁ ማታውቁ ከሆነ ሞክሩት እላለሁኝ።
ተመልካቾች፣ እንግዲህ እንደምታዩ ሻዩ ደርሷል። ቆንጆ ሻይ ነው። ጣዕሙም ቆንጆ ነው። ትንሽ የማቃጠል ነገር አለው ጉሮሮ ላይ፣ ደስ ይላል። ያው ጉሮሮ ላይ የሆነ ቃጠል ነገር ሲል ደስ የሚል ስሜት አለው እና ይህንን እያፈላችሁ ጠጡ እላለሁኝ። ሞክራችሁትም አታውቁ ከሆነ ከዚህ በፊትም የዛሬ አመት አካባቢ አንድ የሻይ ቪዲዮ ሰርቼ ነበር፣ ግን black seed oil የሌለበት፣ ያልተጨመረበት ነው። እሱንም ገብታችሁ ብታዩት ጥሩ ነው። እሱም ጠቃሚ ነው። እኔ ሁለቱንም ይሄንንም ያንንም እያደረግኩኝ እጠቀመዋለሁኝ እና ሞክሩት እላለሁኝ። በጣም አመሰግናለሁ እስካሁን አብራችሁኝ ስለቆያችሁ። እንግዲህ ቪዲዮን ከወደዳችሁት share በማድረግ ለሌሎች እንዲደርስ አድርጉልኝ። እስካሁን ከኔ ጋር ስለነበራችሁ በጣም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።